ጤና ይስጥልኝ ክቡራትና ክቡራን ወዳጆች፣ እንዴት አላችሁ? በያላችሁበት የከበረ ሰላምታ ይድረሳችሁ። አበበ ቶላ ቤቶ ኪቻው ከሀቅና ሳቅ ሚዲያችን በልዩ መረጃ ነው የተከሰትኩት። ልዩ መረጃችን በተለይ ሰሞኑን እንግዲህ በርካቶች ፍትህ እያሉ ሲጠይቁላት ለቆዩት የሄቨንን ጉዳይ የሚመለከት ይሆናል። የሄቨን እናት እንግዲህ በዋናነት በነገራችን ላይ ወደ ሚዲያ እንድትወጣ ምክንያት የሆናት ትልቁ ነገር ከሀገር ሀገር እየተሳደደችም እንደሆነ መግለጿን ተከትሎ ነው። በተለይ እንግዲህ ስትኖርበት የነበረው ከተማ ባህር ዳር ላይ የገዳዩና ደፋሪው ቤተሰቦች በጣም በሚያሳዝን በሚያሳፍር ሁኔታ እያሳደዷት እንደነበረ ይታወቃል። ከዚሁ ጋር ተያይዞ ታዲያ ይቺ እህታችን በተለይ እንግዲህ በአዲስ አበባ መኖር ጀምራ ነበረ። አዲስ አበባ ላይም የስራ ማጣትና የመሳሰሉት ሁኔታዎች ኑሮ ፈታኝ ሆኖባት እንደነበረ በእዮሃ ሚዲያ ላይ መግለጿ ይታወቃል። ከዛ ጋር ተያይዞ አጠቃላይ በልጇ ላይ የደረሰውንም ነገር ስለገለጸችና ያንንም ሁኔታ ስላብራራች በጣም በርካቶች ይሄንን ጉዳይ ጉዳያቸው አድርገው ፍትህ ለሄቨን እያሉ እንዲሁም ደግሞ ለእናትየውም የተለያዩ እገዛዎችም እየተደረጉላት እንደነበረ ይታወቃል። እንግዲህ በዋናነት ማረፊያ ቦታ ደግሞ በጣም ከባድ ነው። በአዲስ አበባ ላይ ለሚኖር ሰው፣ በተለይ ከሆነ ቦታ መጥቶ አዲስ አበባ ላይ አዲስ ለሚኖር ሰው የማረፊያ ቦታ ማግኘት በጣም ከባድ እንደሆነ ይታወቃል። ይህንን ተከትሎ ነው ታዲያ ዛሬ የተሰማው ልዩ መረጃ ለዚች የምስኪን ልጅ እናት እፎይታ የሰጠ፣ ቢያንስ ቢያንስ ማረፊያ ቦታ እንድታገኝ ያደረገ መረጃ ነው የተገኘው ማለት ነው። ክቡራትና ክቡራን፣ የአዲስ አበባ ከተማ አስተዳደር ሕይወቷን በግፍ ለተነጠቀችው ሕፃን ሄቨን እናት መኖሪያ ቤት አስረከበ የሚል መረጃ ነው ዛሬ ደረሰን። ይህ በጣም በጣም የሚበረታታ ነው ብቻ ሳይሆን በእውነት ክብርት ከንቲባ ወይዘሮ አዳነች አቤቤን ምስጋና ለማቅረብ እንወዳለን። ሁላችሁም አመስግኑልኝ ወዳጆች። የአዲስ አበባ ከተማ አስተዳደር ሕይወቷን በግፍ ለተነጠቀችው ሕፃን ሄቨን እናት የመንግስት መኖሪያ ቤት አበርክቶላታል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ የከተማ አስተዳደሩ ከፍተኛ አመራሮች፣ ይቅርታ፣ አሁንም ይቅርታ፣ የከተማ አስተዳደሩ ከፍተኛ አመራሮች ዛሬ የሄቨንን እናት በማግኘት እንዳጽናኗት ነው መረጃው የሚገልጸው። ከንቲባ አዳነች አቤቤ ልጇን በግፍ ተነጥቃ ባለፈው አንድ ዓመት ፍትህ ሳታገኝ ለቆየችው እህታችን የፍትህ ሂደቱን ለመከታተል ያለችበትን ሁኔታ የተሻለ እንዲሆንላትና ተጋላጭነቷንም፣ ይሄ ነው በጣም ወሳኙ ነገር። ምክንያቱም በተለያየ ቦታ አደጋ የተጋረጠባት እንደሆነ ይታወቃል። ማስፈራሪያዎቻቸው ስላሉባት ተጋላጭነቷን ለመቀነስም እንዲያመቻት የከተማ አስተዳደሩ አንድ የመንግስት መኖሪያ ቤት እንዲሁም በሙያዋ እዚሁ አዲስ አበባ ውስጥ ተቀጥራ እንድትሰራ መመቻቸቱ ተነግሯል ማለት ነው። ይሄ በጣም በጣም በእውነት የሚበረታታ ነገር ነው ብቻ ሳይሆን ማህበራዊ ሚዲያው በነገራችን ላይ የበጎ ተጽዕኖ የሚባለው እንግዲህ አንዱ ይሄ ነው። እንግዲህ መንግስት ጆሮ፣ አስተዳደሮች ጆሮ ጉዳዩ እንዲደርስ ማድረግ ነው። አንዳንድ ጊዜ ጉዳዮች እና ነገሮች አስተዳደር ጆሮ፣ መንግስት ጆሮ ደርሰውም ጆሮ ዳቦ ብላ ብለው፣ ጆሮ ዳባ ልበስ ነው፣ ጆሮ ዳቦ ብላ በሉት፣ ጆሮ ዳቦ ብላ ብለው ዝም የሚሉበት ጊዜ ብዙ ጊዜ አለ እና እንዲሰምተው ምላሽ መስጠት በጣም የሚበረታታ ከመሆኑ አንጻር ለዚህ ማመስገን ይገባል የሚል እምነት አለኝ። የህፃን ሄቨን ጉዳይ የሁላችንም ጉዳይ በመሆኑ ድርጊቱ ተገቢውን ፍትህ ማግኘቱ የሌሎች ህፃናትንም ተጋላጭነት ለመቀነስ አስተዋጽኦ እንዳለው ከንቲባ አዳነች አቤቤ ገልጸዋል። አያይዘውም የዚህ አይነት ጭካኔ የተሞላበት ድርጊት እንዳይፈጸም ማህበረሰቡ የአመለካከት ለውጥ እንዲያመጣና ችግሩ የጋራ ጉዳይ በመሆኑ ሁላችንም ኃላፊነታችንን ልንወጣ ይገባል በማለትም መልእክታቸውን አስተላልፈዋል ማለት ነው። በእውነት ደስ የሚል ነገር ነው። ክቡራትና ክቡራን፣ ሁላችንም ፍትህ ለሄቨን፣ ፍትህ ለሄቨን እናትም እያልን ስንገኝ መቆየታችን ይታወቃል። ከዚህ አንጻር ታዲያ ዛሬ የተገኘው ነገር በጣም ደስ የሚያሰኝ፣ ይበል የሚያሰኝ ነውና እንኳንም ደስ አለሽ ልንላት እንወዳለን እናትን። ከእንደገና ጉዳዩ ግን በዚህ ማብቃት የለበትም። በዋናነት ፍትህ ማግኘት በጣም ወሳኝ ስለሆነ ፍትህ እንድታገኝ ደግሞ ሁላችንም አሁንም ድምፅ ማሰማታችንን መቀጠል እንዳለብን ነው እኔም የሚሰማኝ። በርካቶችም እያሉ የሚገኘው ነገር ይህንን ነው።
አንዱ ችግር የእሷን እንባ ማበስ ነው። እያለቀሰች እያዘነች ያለች እናት ናት። ያለችበትን ሁኔታ የተሻለ ማድረግ አንዱ ነገር ነው። ሌላው ነገር ግን እና ዋናው ዋናው ህመምም የፈጠረው፣ በርካቶች ዘንድ ቁጣን የፈጠረው የህፃን ሄቨን በቂ ፍትህ አለማግኘት ነው። ከዚሁ ጋር ተያይዞ እንግዲህ ደጋግመን እንደምንለው አንዳንድ ሰዎች ይሄ ጉዳይ ገና ዛሬ የተፈጠረ አዲስ አድርገው የሚያዩትም ትክክል አይደለም። ማህበረሰባዊ ለውጥ ማምጣት እንዳለብን እኔ አበክሮ መናገር ያስፈልጋል። ይሄ ጉዳይ ከዚህ በፊት አንድ ጋዜጣ ባለፈው ያሳየኋችሁን ዛሬም እንደ ማያያዝና ማሳየት እፈልጋለሁኝ ወዳጆች። ከ9 ዓመት በፊት ያየነው አንድ ጋዜጣ በጣም በጣም ዘግናኝ ነበር። ዘግናኝም ሰቅጣጭም ነበር። ምክንያቱም የተፈጸመው ግፍና የተገኘው የፍርድ ሂደት በጣም በሚገርም ሁኔታ የማይመጣጠን ነው። ግፉ በጣም ከባድ ነው። ነገር ግን ፍርዱ ደግሞ በጣም አናሳ ሆኖ በርካቶች የተነጋገሩበት የነበረ ጉዳይ ነው። አሁንም ድረስ እንግዲህ ይሄ ነገር ቀጥሏል ማለት ነው። So እንደ ሀገር የፍትህ ስርዓታችን ላይ እንዲሁም ደግሞ የዚህ አይነት ወንጀሎች ላይ በጣም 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 በርትተን መስራት ያስፈልገናል ብዬ አምናለሁኝ። ይህንን ነው እንግዲህ ባለፈው ያልኳችሁ አሳይቻችሁ እንደነበረ ታስታውሳላችሁ። የ4 ዓመት ከ6 ወር ልጅን ደፍሯል የተባለ ሰው በ4 ወር እስራት ተቀጣ ነው የሚለው። ይሄ ጋዜጣ የወጣው ወዳጆች ከ10 ዓመት በፊት ነው። ክቡራትና ክቡራን፣ የፍትህ ስርዓታችን መሻሻል መጠገን አለበት የሚለው ነገር ዛሬ አዲስ ጩኸት ሳይሆን የቆየ ጩኸት እንደሆነ ሁሉም ሰው ሊያውቀው ይገባል ለማለት እወዳለሁኝ። ክቡራትና ክቡራን ወዳጆች፣ እንግዲህ በዋናነት ይህ ፍትህ የመጠየቅ ሂደት አሁንም ሊቀጥል ይገባል። ነገ ከነገ ወዲያም አንዳንድ አደጋዎች ስንሰማቸው ዛሬ አዲስ የሚመስሉን አደጋዎች በሙሉ አዲስ አይደሉምና ዛሬ ለዚህ ጉዳይ መፍትሄ ካላመጣን ነገ ከነገ ወዲያም የሚፈጠር ሌላ ችግርን እንደ አዲስ እንዳናወራው ያሰጋልና በተቻለ አቅም ፍትህ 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 ማለታችንን መቀጠል አለብን። ወዳጆች፣ በአጠቃላይ እንግዲህ ዛሬ የሰማነው ልዩ መረጃ ይሄንን ይመስላል። በጣም የሚበረታታ ነገር ነው። በድጋሚ ወይዘሮ አዳነች አቤቤ፣ ከንቲባ አዳነች አቤቤ፣ አዲስ አበባ መስተዳድር የውቢቷ ሽቅርቅሪቷ የተስፋይቷ ከተማ ከንቲባ የሆኑት ወይዘሮ አዳነች አቤቤን በእውነት በጣም በጣም እናመሰግናለን። ሁላችሁም አመስግኑልኝ፣ አስተያየት መስጫው ላይ አመስግኑልኝ። በድጋሚ አሁንም ይህንን ፍትህ መጠየቃችንን ልንቀጥል ይገባል። ፍትህ ለሄቨን የሚለውን ነገር መቀጠል አለበት። ድጋሚ የዚህ አይነት ነገር እንዳንሰማ የሚያስችል የማያዳግም እርምጃ፣ መቀጣጫ የሚሆን፣ ሌሎች ሰዎች ደግመው እንደፍረው እንዳይሞክሩት፣ ይህንን አይነት አስነዋሪ አሰቃቂ ጉዳይ እንዳይሞክሩት የሚያደርግ እርምጃ፣ ህጋዊ እርምጃ እንዲወሰድ በድጋሚ እንጠይቃለን። ክቡራትና ክቡራን ወዳጆች፣ ልዩ መረጃችን ይህንን ይመስል ነበር። አብራችሁ ስለቆያችሁ ስለተከታተላችሁኝ ከልብ አመሰግናለሁኝ። ከሌሎች የሀቅና ሳቅ ዝግጅቶች ጋር አብራችሁ እንድቆዩ እየጠየቅኩኝ መነሻችንም መድረሻችንም ኢትዮጵያ እላችኋለሁኝ። ከሀቅና ሳቅ ሚዲያ አቤ ቶኪቻው አበበ ቶላ ነበርኩኝ። ይመቻችሁ። Bye bye ወዳጆች።